የእረፍት ቀንን አብረን እያሳለፍን ነው። የጥበብ ሰዓታችን ላይ ደርሰናል።
ዛሬም እንደተለመደው አንድ ለየት ያለ የጥበብ ስራን ልናይ ነው።
ተመልክተን እንመለስ።
ከ6 ወር አካባቢ ነበረ። የሳልኩበት ዋና ሀሳብ ስለ ሀሳብ ነው ራሱ እና የሀሳብን አፈጣጠር እና እንዴት ሰው በሀሳብ ውስጥ ሆኖ ብዙ ነገሮችን መፍጠር እንደሚችል ነው። እና እዚህ ጋር የምናያት ሴት በራሷ ዓለም የፈጠረቻቸው character ኦች አሉ፣ የፈጠረችው ዓለም አለ። በዛ ውስጥ ሆና ያላትን ስሜት ነው የሚያሳየው ማለት ነው። ይሄኛው ስዕል ደግሞ እንደምታዩት አንድ አባት መስቀልና ጧፍ ይዘው እናያለን። የያዙት እንግዲህ መስቀል እምነትን represent የሚያደርግ ሲሆን የያዙት ጧፍ ደግሞ ተስፋን የሚያሳይ ነው። ስለዚህ አንድ ሰው በህይወት ሲኖር በተለይ በመንፈሳዊ ነገር እምነትና ተስፋ ሊኖረው እንደሚገባና በተለይ አሁን ደግሞ ላለንበት ጊዜ በእምነትም በተስፋም መበርታት እንዳለብን ለማሳየት የተሰራ ስራ ነው ማለት ነው። በመቀጠል ደግሞ ማሳያችሁ ይሄ ስለ ጸሎት ነው። የጸሎት ተራራ ይሰኛል ርዕሱ። እዚህ ጋር እንደምታያቸው እነዚህ ሶስት ሴቶች ከተለያየ አቅጣጫ ወደ ምስራቅ፣ ወደ ምዕራብ፣ ወደ ሰሜን ሆነው ሲጸልዩ እናያለን። የጸሎት ተራራ ብዙ ጊዜ ለጸሎት ወደ ከፍታ ይወጣል። በድሮ ጊዜም በአባቶች ወደ ተራራ ወጥተው ይጸልያሉ እና ጸሎት ለሀገራችን ስለሚያስፈልግ እነዚህ እናቶች እነዚህ ሴቶች እየጸለዩ ለኢትዮጵያ እየጸለዩ ነው የሚያሳየው እና የለበሱትም ልብስ የባንዲራን represent የሚያደርግ ነው። ጥለቱ አንደኛው አረንጓዴ፣ ቢጫ፣ ቀይ እያለ ይሄዳል እና የጸሎትን አስፈላጊነት በዚህ ሰዓት ጸሎት እንዴት እንደሚያስፈልግ ለማሳየት ነው። እዚህ ጋር ደግሞ ከላይ የምንመለከተው አርበኛን ያሳያል። ይሄ አርበኛ ከታሪክ ላይ በመነሳት ነው የሰራሁት። ያለፈው ታሪካችን በብዙ ጀግንነት በብዙ ቆራጥነት ላይ የተመሰረተ ስለሆነ አሁን ያለችዋን ኢትዮጵያ build ያደረግነው በዛ ስለሆነ አባቶችን represent ለማድረግ ነው እና እነሱን ለማመስገን ለእነሱ credit ለመስጠት ከሚል አንጻር ነው ማለት ነው። ስለዚህ የተቀሩትን ደግሞ ስዕሎች እናንተ በራሳችሁ ሁኔታ ስዕል በባህሪው የሚናገር ስለሆነ እናንተ ደግሞ እያያችሁ ምን ሊያስተላልፍ እንደፈለገ ራሳችሁ እንድትረዱ ትጋብዛችኋለሁ። ዛሬ ይዤላችሁ የቀረብኩት የአሳሳል ስልት realism ይባላል። ወይም realistic ስራዎችን በብዛት በመስራት አዘወትራለሁ። አንዳንዴ ደግሞ እንደዚህ የተለያዩ colorful የሆኑ ስራዎችን abstract የሆኑ ነገሮችን እሰራለሁ። ብዙውን ጊዜ ግን ሁለቱን አንድ ላይ በማቀነባበር የምሰራቸው ጊዜያቶች ይበዛሉ ማለት እችላለሁ። ምክንያቱም realistic እና abstract ን ሁለቱን አንድ ላይ merge የማደርግባቸው ስራዎች ብዙ አሉኝ። ከሌሎቹ የስዕል ስራዎች የሚለያቸው ያው እያንዳንዱ ሰዓሊ የራሱ አይነት touch የራሱ አይነት color አለው እና ይሄ ነው እንኳን እኔ ብዬ ባልነግራችሁ በማየት ራሱ ይለያል። ሰው ስራ እያንዳንዱ ሰው የጣቱ አሻራ እንደሚለያይ ስራዎቹም የዛን ያህል ልዩነት አላቸው። ግን የኔ በተለይ የሚያሳይ ተለይቶ የሚታወቀው በምንድን ነው? ፊቶችን እሰራለሁ ብዙ ጊዜ። ከዛ ደግሞ ከተለያዩ color ኦች ጋር ከተለያዩ form ኦች ጋር በመጫወት በእንደዚህ አይነት ነገሮች በመስራት more እታወቃለሁ ለማለት እችላለሁ። ብዙ group exhibition ኦችን አድርጌያለሁ። ከአሊያንስ እስከ ሂልተን እንዲሁም ጣይቱ ሆቴል፣ ብሔራዊ ቲያትር እና የመሳሰሉት ብዙ ቦታዎችን ኤግዚቢሽን አድርጌያለሁ። ወደፊት መስራት የማስበው ያው አንደኛ ኢትዮጵያ ውስጥ ብዙ አሁን እንደውም በጥሩ ሁኔታ art እየተስተዋወቀ ነው ብዬ ማሰብ እችላለሁ። ግን ከኛ በኋላ የሚመጣው artist generation በእንደዚህ አይነት መልኩ struggle እንዳያደርግ ለውጥ መፍጠር እፈልጋለሁ። Awareness በደንብ መፍጠር እፈልጋለሁ። ብዙ young generation ኦችን ማስተማር እፈልጋለሁ። አርአያዬ ነው ብዬ የማስበው ኢትዮጵያዊ ሰዓሊ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ነው የሚባሉት። እሳቸው በጣም ለእኔ ወደ ስዕል ለመግባት በተለይ ጥሩ አስተዋጽኦ አድርገዋል ብዬ አስባለሁ። ምክንያቱም በዛ በስዕል ብዙ ሰው በማይታወቅበት ጊዜ ታዋቂ ሰዓሊ አለ እና በስዕል ትልቅ ደረጃ መድረስ ይቻላል የሚልን ተስፋ በውስጤ ስለፈጠሩ እሳቸውን በጣም አከብራለሁ። ከዛ በመቀጠል ደግሞ አርቲስት መዝገቡን በጣም ማደንቀውና ማከብረው ሰዓሊ ነው። Personally ም አግኝቼው አውቃለሁ። ያው ብዙ inspire አድርጎኛል። እነዚህን የመሳሰሉ ሌሎችም ብዙ አርቲስቶች አሉ። ሰዓሊ ማለት በእኔ እይታ ተጽዕኖ ፈጣሪ ነው ብዬ አስባለሁ። ምክንያቱም በተለያየ ዘመን ዞር ብለን ብናይ ሰዓሊዎች፣ አርቲስቶች ከዘመኑ የቀደሙ ናቸው እና የቀደሙ ትውልድን ወደ ትክክለኛ ወደሚባለው እነሱ ወደሚያምኑበት እንትን መንገድ የሚመሩ፣ መንገድ የሚያሳዩ ናቸው እና ተጽዕኖ ፈጣሪና revolutionist ናቸው ብዬ አስባለሁ። በመጨረሻ ማስተላለፍ የምፈልገው መልእክት ያው ምስጋና፣ መጀመሪያ ቤተሰቦቼን አመሰግናለሁ። ከልጅነት ጀምሮ ያው በ art ኡ ያለኝን ተነሳሽነት እያዩ ደግፈውኛል፣ support አድርገውኛል። ጓደኞቼን፣ ባለቤቴን፣ ሁሉንም ሆኖ በጣም በጣም ደግሞ ከምንም በላይ ማመስገን የምፈልገው እግዚአብሔርን ነው። እግዚአብሔር በብዙ መንገድ ረድቶኛል፣ አሁንም እየረዳኝ ይገኛል እና ሁሉንም ማመስገን እፈልጋለሁ።